የሚገርማችሁ ነገር አውሮፓ ካለች ሴት አረብ ሀገር ያለች ሴት በጣም ነው የምታሳዝነኝ። ለምን እንደሆነ ታውቃላችሁ? ሁሌም ቢሆን ለራሳቸው አይኖሩም፣ ለቤተሰብ እያሉ ይኖሩና በስተመጨረሻ ላይ ጎል ይገባሉ። የምር ነው የምላችሁ። እህቴ ልብ ብለሽ አድምጪ። የሴት ልጅ እድሜ ገደብ አለው እና ሴት ልጅ በፈለገችበት ሰዓት ቤተሰብ መመስረት አትችልም። አሊያም ደግሞ ሴት ልጅ እድሜዋ በጨመረ አሊያም ደግሞ በገፋ መጠን ልጅ የማግኘት probability ዋ በጣም የወረደ ነው፣ በጣም ዝቅተኛ ነው። እና እህቴ አትርጂ አይደለም ርጃቸው፣ ግን ራስሽንም አትጣይ። Family የሚባል ነገር አለ፣ ልጅ የሚባል ነገር አለ። ቆመሽ አስቢ። Bye።
Hi hi፣ እንዴት ዋላችሁ? ሰላም ነው አለሁላችሁ። እኔ እግዚአብሔር ይመስገን። እቺ ነገር comment ኦቻችሁ ብዙ ስለ እንትን ስላለ ነው እንጂ እኔ አልመልስም ነበረ። ደግሞ አታውቅም ይመስለኛል። ግን የኦሮሞ ልጆች በጣም ቆንጆዎች ናቸው። ማለት አታውቅም ካለማወቅ ኃጢአት አይደለም። ግን ከዚህ በኋላ መልስ ይሆናል ብዬ ነው የሰራሁት። ይሄ so yeah ኦሮሞ ነኝ። ደግሞ ስጀመር እኔ እንደዚህ አይነት ነገር ያስጠላኛል። እሺ እንደዚህ አይነት ብሔር ነኝ፣ እንደዚህ አይነት ብሔር ነኝ ምናምን ማለት ነው። So በኦሮሞነቴ በጣም ነው የምኮራው። ግን ሀገሬን ማውቃት በአንድ ነው። የቲክቶክ የማይመጣ ነገር የለም። አሁን ደግሞ በብሔር በዘር ቆንጅና ተጀመረ እንዴ? ስለ ቆንጅና ማውራት ማለት እንደዚህ አይነት ብሔር እንደዚህ አይነት መልክ አለ፣ እንደዚህ አይነት ብሔር እንደዚህ አይነት መልክ አለ ማለት ተጀመረ። እመቻችሁ። ለማንኛውም so yeah ኦሮሞ ነኝ፣ ብዙም እንዳይገርመክ። ምን ልበል እውነት የምል ነገር እንኳን ጠፋብኝ። እመቻችሁ።
እህቴ አንድ አጭር መልእክት አለኝ እና ትዳር ስትፈልጊ ሙሉ ወንድ እንዳትጠብቂ። ይህንን ፈጣሪ ስለሚያውቅ ነው አንቺን ከግራ የፈጠረሽ። ምክንያቱም ወንድ ልጅ ጎዶሎ መሆኑን ስለሚያውቅ ልክ አንቺን ሲያገኝሽ ነው ሙሉ የሚሆነው ወንድ ልጅ ሲጀመርም። እንደዚህ ካልኩኝ አይቀር ሴት ልጅ ግን አንዳንዴ በጣም ነው የምትገርመው። የምር ሴቶች ስትባሉ ብዙ ጊዜ የሚወዳችሁን ሳይሆን የምትወዱትን ነው የምታገቡት። እና ምን ለማለት ፈልጌ ነው፣ እባካችሁ የሚወዳችሁን አግቡ። ነገ ላይ ብታረግዙ ብትወልዱ የሚወዳችሁ ሰው ጥሏችሁ ስለማይሄድ ማለት ነው። እና እህቶቼ ምክሬ ከተሰማችሁ ካልተሰማችሁ በሉኝ።
ሰማ መስከረም አይጠባም አሉ። እውነት ነው። በኢትዮጵያ ምድር ላይ አንዲት ፑታንታ ታይቤት መሸፈኛ 600 ብር ገባሉ። ታዲያ ከዚህ በላይ ጉድ የማያስብል ምን አለ? አይገርማችሁም? አይደንቃችሁም? እኔ ብቻዬን ለምን ልገረም? አሁን እኔ ልጅት ነኝ። 600 ብር አውጥቼ ለታይቤት የመሸፈኛ ምገዛ አላደርገውም፣ አላደርገውም። ብትን ጨርቅ አለ፣ ጣቃ ጨርቅ፣ እሱን ገዝቼ ሰፍቼ በአይነት በአይነቱ ብፈልግ በቆንጣ፣ ብፈልግ ደግሞ በፑታንታይቱ፣ ብፈልግ ደግሞ በዛች በብጥቂ ማነው ፐኪኒ ነው ፒካኒ የምትሏት በእሷ መልክ ሰፍቼ ለብሳለሁ እንጂ እኔ ልጅት አይኔ እያየ 600 ብር አውጥቼ ፑታንታ አልገዛም፣ አልገዛም። እኛ ቆይ የምለው የትኛውን ጦርነት እንጋፈጥ? የቡጢውን እንጋፈጥ ወይስ ደግሞ የገንዘቡን? ኧረ ተው አስቡልን፣ እንተሳሰብ እንጂ። ኧረ የሰው መጨካከን፣ ኧረ የት አባታችን እንድረስ? 600 ብር አንዲት ፑታንታ! ኧረ ጉድ ነው!